ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። በዓለማችን ላይ አያሌ ጦርነቶች ተደርገዋል፣ እስካሁንም ድረስ እየተደረጉ ይገኛል። ብዙ ጊዜ በግለሰቦችም ይሁን በማህበረሰብ ደረጃ ጦርነት እንዲቀር ስለተፈለገ ብቻ ጦርነት ሊቀር ወይንም ሊወገድ አይችልም። በጥባጭ ካለ ማን ጥሩ ይጠጣል እንደሚባለው በዓለም ላይ የሁከት ሰዎች እስካሉ ድረስ ጦርነቶች ይኖራሉ። ጦርነት ጠንሳሾች፣ አቀጣጣዮች፣ በመጨረሻም አስጀማሪዎች ይኖሩታል። የመጀመሪያው ጦርነት ጠንሳሽ ተብሎ የሚታወቀው ዲያብሎስ መሆኑን ቅዱስ መጽሐፍ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክት ጋር ተዋጋ አልቻላቸውምም፣ ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም በማለት ይነግረናል። ሰይጣን ያልተሰጠውንና የሌላውን ሽቶ የፈጠርኳችሁ እኔ ነኝ ማለቱና ብዙዎችንም በማሳቱ ምክንያት ቅዱሳን መላእክቱ ዘንዶ የተባለ ዲያብሎስን ውጊያ እንደገጠሙትና ድልም እንደነሱት ቅዱስ ዮሐንስ በራእዩ ይነግረናል። በዚህ ጦርነት የጦርነቱ ጠንሳሽና ምክንያቱም ሰይጣን ነው። ቅዱሳን መላእክትም እግዚአብሔር ኃይል ስላስታጠቃቸው እውነትን ስለያዙና ሐሰትንም ስለተቃወሙ እግዚአብሔር ድል የሚነሱበትን ኃይል ሰጥቷቸው ጠላት ሰይጣንን ድል ነስተውታል። በማናቸውም ውጊያ እግዚአብሔርን ኃይል ያደረጉና ለእውነት የቆሙ ሁሉ የሚያሸንፋቸው ማንም አይኖርም። የእግዚአብሔር ወገን የተባሉ እስራኤል ዘሥጋ በልዩ ልዩ ምክንያቶች ከቤተ አሕዛብ ጋር እንደተዋጉና የእግዚአብሔርን ሕግ ጠብቀው ፈቃዱን በመፈጸምና እርሱን በመማፀን ሀገራቸውን ርስታቸውንና እምነታቸውን ለመከላከል ለሰልፍ በሚወጡበት ጊዜ ድል ያደርጉ እንደነበር መጽሐፍ ይነግረናል። በመጽሐፍ ቅዱስ ተጽፎ እንደምናገኘው በአንድም ይሁን በብዙ ምክንያት የእስራኤል ሕዝብ በተለያየ ጊዜያት የእርስ በርስና ከጎረቤት ሀገራት ጋር ውጊያ አካሂደዋል። በእነዚህ ወቅቶች ግን አምላካችን እግዚአብሔር ከእነርሱ አልተለየም ነበር። በሌላ አነጋገር ታቦተ ጽዮንን ይዞ ሽንፈት አልነበረም። ጠቢቡ ሰለሞን በምሳሌው ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው በማለት እንደተናገረው እግዚአብሔር አምላክ በነቢዩ ሙሴ አማካኝነት የሰጣቸውን አስርቱ ትእዛዛት የተጻፈባቸውን ጽላት በመያዝ እስራኤላውያን በርካታ ጦርነትን አሸንፈዋል። በአንጻሩም ከእግዚአብሔር ርቀው ሕጉን አፍርሰው በጉልበታቸው ተመክተው በሚወጡበት ጊዜ ይሸነፉ እንደነበር መጽሐፍ ቅዱስ ያስተምረናል። ጎልያድ ተገቢ ባልሆነ መንገድ በጉልበትና በኃይሉ ተመክቶ እስራኤልንም ንቆ በጦር ቀጥቅጦ እንዲገዙለት በተመኘና ሰራዊትም ባሰለፈባቸው ጊዜ እጅግ በናቀው፣ ነገር ግን ደግሞ በእግዚአብሔር ተመክቶ በነበረ በትንሹ ብላቴና በዳዊት በተወረወረ አንድ ጠጠር ተመትቶ ወድቋል። ሐዋርያው ቅዱስ ጳውሎስ ስለ ቅዱሳን አበው ሲናገር እነርሱ በእምነት መንግስታትን ድል ነሱ በማለት የተናገረው በሀገራችን ኢትዮጵያ ተካሂዶ የነበረውን የአድዋ ጦርነት ያወሳናል። ታላቁ የአድዋ ድልም ሚስጥሩ በወቅቱ የነበሩ ጀግኖች አባቶቻችን ለእነርሱም ስንቅና ትጥቅ በማቀበል በተዘዋዋሪ የተሳተፉ እናቶቻችን ከጦርነቱ በፊት ፈጣሪያቸው ልዑል እግዚአብሔር ኃይል እንዲያስታጥቃቸው መንገዳቸውንም እንዲያቀና መማጸናቸው ነበር። በጣሊያኖቹ እብሪት፣ ንቀትና ማናለብኝነት እንዲሁም ማታለል ምክንያት ሊፈነዳ ዘንድ ያለው ጦርነት ከመፈንዳቱ በፊት ዳግማዊ አጼ ምኒልክ የሀገሬ የኢትዮጵያ ሰው ሁሉ ስማ፣ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ ሰጠኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ ሃይማኖትን የሚለውጥ እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ። ማርያምን ለዚህ አማላጅ የለኝም በማለት ያወጁት ታሪካዊ በታሪክ አጥኚዎችም ዘንድ እጅግ በጣም ግልጽ አጭርና አነሳሽ የጦርነት አዋጅ ምስክር ነው። ከዚህ አዋጅ በኋላ ቅድመ ጦርነት የነበረውን ሁኔታ ብላቴና ጌታ ህሩይ ወልደ ሥላሴ በአጭር አረፍተ ነገር ሲገልጹ፣ ሊቀ ጳጳሱ አቡነ ማቴዎስም ከየደብሩ አለቆችና ከድንባሮ ማርያም ካህናት ጋር በአንድ ስፍራ ቆመው ወደ ጦርነቱ የሚገባውን ወታደር እግዚአብሔር ይፍታህ እያሉ ይናዘዙ ነበር በማለት ጽፈዋል። ከፍቅረ ቢጽ የሚመነጭ ሀገርን ወገንን ለመከላከል በሚደረግ ፍትሐዊ ጦርነት ውስጥ ለሚሳተፉት ክርስቲያኖች የሚደረግ ጸሎተ ፍትሐት እንዳለ ሊቃውንተ ቤተ ክርስቲያን ያስተምራሉ። በአድዋ ከዚያ በፊት እንኳን ሊደረግ ሊታሰብ የማይቻለውን በኃይል፣ በቴክኖሎጂ፣ በመሳሪያና በሰራዊት ብዛት ተደራጅቶ የመጣውን በቆዳ ቀለሙ የጠቆረውን የሰው ዘር እንደ ነጭ ሰው ሸክም አድርጎ የሚቆጥርና ራሱን የአምላክ ባላደራ አድርጎ የሚቆጥር አደገኛ አስተሳሰብ የተጫነውን የቅኝ ገዥነት አስተሳሰብ ድል የመነሳቱ ምስጢር ይህ ነው። በዚያን ወቅትም የነበረው የጣሊያን ወረራ ከመነሻው ሰውን ከሰው ያበላለጠ፣ አንዱን ገዢ ሌላውን ተገዢ ወይም መሆን አለበት የሚል እኩይ አስተሳሰብ የተጫነው የመስፋፋት አባዜ፣ ሁለተኛም ያንኑ አስተሳሰብ ለማስፈጸም የውጫሌ ውል ተብሎ በሚጠራው በ17ኛው አንቀጽ ላይ የሰፈረው ቃል አተረጓጎም ነው። ለብዙዎቻችን እንደሚመስለን በአድዋ ነጮች በጥቁሮች ድል የተነሱበት ታሪክ ብቻ ሳይሆን ትዕቢት፣ እብሪት፣ ግፍ፣ ስግብግብነት፣ አልጠገብባይነት፣ ንቀት፣ ሸፍጥና ክፋት በመልካምነት፣ በሀገር ፍቅርና በእግዚአብሔር ኃይል የተሸነፉበት ጦርነት ነው። ዛሬ ሀገራችን ላለችበት ችግርና ሕዝቦቿም ለደረሱበት መከፋፈል፣ በዘመናትም ሀገሪቱን ለመከፋፈል በገዛ ልጆቿ ለተደረጉ ጦርነቶችና ላስከተለው እልቂት ዋና መንስኤው የእነዚህ ቅኝ ገዢዎች የመስፋፋትና ሀገራትን የመበዝበዝ ትልም መሆኑ ግልጽ ነው። በቅኝ ሊገዙት አሰፍስፈው መጥተው በአንድነት ድል የነሳቸውን የኢትዮጵያ ሕዝብ በቋንቋ ከፋፍለው፣ በሐሰት ተረክ አጋሽተው አንዱን በሌላው እንዲነሳሳና ጠላት እንዲሆን በማድረግ ዛሬ በምናየው መልኩ በማጋደል እየተበቀሉት ይገኛሉ። እጅግ የሚያሳዝነው ነገር ምሁራንን በዚህና በዚያ ዩኒቨርሲቲዎች ተምረን እስከ ዶክትሬት ዲግሪ ይዘናል። የጥናት ጽሑፎቻችንን በታወቁ ጆርናሎች ላይ አሳትመናል። በታወቁ ሴሚናሪዎችም ላይ ጥናታዊ ጽሑፎቻችንን አቅርበን ተጨብጭቦልናል ባልንና እንደ አንዳንድ ታሪክ ጸሐፊያንም አገላለጽ በአፍሪካ ጠልና ምዕራብ ተኮር አስተሳሰብ ተጠልፈን የተንኮላቸው ሰለባ ሆነን። በመጨረሻም ሕዝብ ሰላምን፣ ልማትንና መበልጸግን እንደሚፈልግ፣ ሕዝብ የፖለቲካ መሪዎችም እንደ አንድ ለሕዝቦች አንድነትና ደህንነት እንደሚያስብ መሪ ኢትዮጵያ በምትባለው መርከብ ውስጥ በአንድነት ሆነው የተሳፈሩ፣ በጋብቻ፣ በሃይማኖትና በባህል የተሳሰሩ ቀደምት ኢትዮጵያውያን ከዳር እስከ ዳር ተንቀሳቅሰው የመጣባቸውን ወራሪ ድል እንደነሱ በመረዳት በቋንቋ ማንነት የተከፋፈልንበት ፖለቲካዊ ርዕዮተ ዓለም እርስ በርስ ከመነካከስ ውጪ አንዳችም እንዳላተረፈልን ተገንዝበን ይህንን የአድዋ ድል መታሰቢያ በዓል እንደ አጋጣሚ ብንጠቀምበት የሚኖረው ዋጋ ቀላል አይሆንም። መጽሐፍ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ እንዳለው የዚህ ዘመን ትውልድም ካለፈ ታሪካችን መልካም መልካሙን እየመረጥንና ክፉ ክፉውን እየተውን ለጋራ ሰላምና ጥቅማችን ብንኖር መልካም ይሆናል። እግዚአብሔር ሀገራችንን ወደ ሰላምና አንድነት ይመልስልን። ይቆየን። ወስብሐት ለእግዚአብሔር።